መኪናው ቤት ነው ይመስለው ቤት። ሰላም ሰላም ዩቲዩብ፣ እንዴት ናችሁ? እኔ አሞና ነኝ። ዛሬ ደግሞ ለየት ባለ ባበደ ቪዲዮ ተመልሰን መጥተናል ማለት ነው። የዛሬ ቪዲዮአችን የሚሆነው ብዙ ሰዎች ከኢትዮጵያ ሆነው አሜሪካ ኑሮ ርካሽ ነው ብለው ነው የሚያስቡትና እስኪ እንደሚባለው ኑሮ ርካሽ ነው አይደለም የሚለውን አብረን እናያለን። ዛሬ ከኔ ጋር ትውላላችሁ። አንድ ሰው አሜሪካ ውስጥ ሲኖር ምን ያህል ገንዘብ በቀን ውስጥ ያጠፋል የሚለውን አሳያችኋለሁ ማለት ነው። የትም ሳትሄዱ ተከታተሉ። መጀመሪያ የምንጀምረው ጋዝ ከመቅዳት ነው። መኪናችን ጋዝ የለውም እንደምታዩት ሹፉ እንዳለ ባዶ ነው። Like fuel low የሚለው ሁላ በርቷል በርቷል። ስለዚህ አሁን ሄደን ጋዛችንን እንቀዳለን ማለት ነው። So let's go ወደ ጋዝ መቅዳት። እና guys፣ እንዳልኳችሁ አሁን gas station ያለ ነው። እስኪ ጋዛችንን እንቀዳለን። እና አሳያችሁ እንዴት እንደሚቀዳ። መጀመሪያ ካርዳችሁን scan ታደርጋላችሁ። ከዛ እዚህ ጋር ጥያቄዎች ይጠይቃችኋል። የ car wash እንደምትፈልጉ ምናምን፣ ግን እዚህ ጋር ውድ ስለሆነ እኛ ሌላ ቦታ ነው ሄደን car wash የምናደርገው። ስለዚህ no እንላለን። አዛ ነው 87 ትነካላችሁ። Normal መኪና ካላችሁ እንደኔ። ከዛ ጋዛችን እንቀዳለን ማለት ነው። Guys፣ ብርዱን አትጠይቁኝ። ብርዱ ይጠብሳል። ጆሮ የሚቀድ ብርድ ነው ያለው። ሚኔሶታ የምትኖሩ ሰዎች ታውቁታላችሁ። So አሁን ጋዛችን እየተሞላች ነው። እስኪ ስንት ብር እንደሚፈጅብን እናያለን። በእርግጠኝነት እኔ ልገምት አንድ 35 ብር፣ ሌላ ጊዜ 35 ብር ነው የምቀዳው። ስለዚህ 35 ብር የሚፈጅ ይመስለኛል። ከዛ በላይ ከፈጀም ተበላን ማለት ነው። ጋዛችን ሞልታለች አሁን። ስለዚህ አሁን የመጣው ሂሳብ 33 ዶላር ነው። እንግዲህ መጠጥ ብሎ አላለቀም መሰለኝ ጋዙ። 33 ዶላራችንን እዚህ ጋር ተቆንደናል። ልብ በሉ፣ የመጀመሪያ ወጪ 33 ዶላር ማለት ነው። Gas tank ኣችንን ዘግተን ደግሞ እስኪ ወደ car wash እንሂድ። መኪናው አሩን በልቷል። Jesus Christ። So car wash ኡ ታገኛችኋል። እና guys፣ እንዳያችሁት መኪናችንን አሳጥበናል። አሁን ቀጣዩ step ምንድነው? ውስጡን ማጸዳዳቱ። ውጪው እንደምታዩት ፏ ብሏል። Footage አስገባላችኋለሁ። ውስጡን ደግሞ አሁን vacuum እናደርጋለን። ውስጧን እናጸዳዳታለን፣ እንወለውላለን ማለት ነው። So እያንዳንዷን step እሱ አብራችሁ እንስራ። So በመጀመሪያ የምንጀምረው እዚህ ጋር ያለውን ኮተት ማውጣት ነው። Jesus Christ፣ መኪናው ቤት ነው ይመስለው ቤት። ልብሴ እንዳለ እዚህ ያለው። Guys፣ እያያችሁ ነው። ይህ ሁሉ ልብስ መኪና ውስጥ ምን እንደሚሰራ ፈጣሪ ይሰራል። Jesus Christ፣ ጀርባውም ያው አሩን በልቷል እንደምታዩት። ስለዚህ መጀመሪያ እስኪ ልብሱን እዚህ ጋር እናደርገውና ውስጡን vacuum ካደረግን በኋላ ልብሱን መልሰን ደግሞ እዚህ ጋር vacuum እናደርጋለን። በስመ አብ፣ ሻምፖ ምናምን አንተ ሻምፖ ምንድን ነው? ሻምፖ ይሄ ለጂም ታጠብ። Okay፣ እናጸዳዳለን።
የውሃ bottle ኣችን አለች። እሷንም ወደ ቦታ ማስቀመጥ። ይሄን ደግሜ እንደማላደርገው እርግጠኛ ነኝ። ይሄ Jesus Christ። የኢትዮጵያ ጭቃ ሜዳ ላይ ኳስ ስትጫወቱ አይደል? እንደዛ ነው ያስመሰልኩት። ተመልከቱ እንግዲህ አሁን መሬቱን ተመልከቱ እንዴት አሉ እንደመጣ። ሰዎች አሁን የፈጠነ clean up እናደርጋታለን። Vacuum እዚህ ጋር አለ። Vacuum አለች እዚህ ጋር። እንደምታዩት ይሄ ይመጣዋል። እያንዳንዱን ቆሻሻ መጠጥ ነው የሚያደርገው። በስመ አብ፣ ብርዱ በዛ ላይ እጅ የሚቆነድድ ነው። እያያችሁ ነው guys እንዴት እንደሚያጣብቀው። Jesus Christ። አሁን ውስጡንም ውጩንም አጽድተን ጨርሰናል። Final result ኡ እንግዲህ ይሄን ይመስላል። So guys፣ እንዳያችሁት መኪናችንን አሳጥበናል። እንደምታዩት መኪናችንን ፏ ብላለች። ለዚህ ለ car wash ደግሞ የከፈልነው $8 ነው። በኢትዮጵያ ብርም በዶላርም አስቀምጥላችኋለሁ እዚህ ጋር ከታች ማለት ነው። So ቅድም $33፣ አሁን $8፣ በአጠቃላይ $41 ደርሰናል ማለት ነው። በአንድ ቀን ውስጥ $41 ደርሰናል። ገና ቀኑም አላለቀም። አሁን ሆዳችን እየጮኸ ስለሆነ ደግሞ ወደ ምግብ እንሄዳለን። እስኪ እዛ ደግሞ ፈጣሪ ነው የሚያውቀው ስንት ብር እንደምናወጣ። So ወደ ምግብ ቤት እንሄዳለን። So guys፣ ቅድም እንደነገርኳችሁ ሆዳችን እየጮኸ ነው። አሁን ምግብ ልንበላ ማክዶናልድ መጥተናል። ምሳችን ልንበላ ማለት ነው። አንድ fries እና ሁለት McChicken ያዘዝነው። የዚህ ዋጋ 6 ዶላር ከ28 ነበረ። So 6 ብር ከ28፣ አሁን ቅድም 8 ዶላር ከ59 ሳንቲም ላቪያጆ ጋር አውጥተናል እና $33 ደግሞ ጋዝ ቀርተናል ማለት ነው። So አጠቃላይ $47 አጥፍተናል ማለት ነው ከጠዋት እስካሁን ድረስ ማለት ነው። So ኢትዮጵያ ላይ እንደሚታሰበው ላይ ከዚህ ሀገር ኑሮ ርካሽ ምናምን አይደለም። በእርግጥ በየቀኑ ጋዝ አልቀዳም ላይ በየቀኑ መኪና አላጥብም ምናምን፣ ግን እንደዚሁ ዕለት ተዕለት የተለያየ አይነት ወጪዎች አሉ። So ያን ለማስገንዘብ ያህል ነው። የዛሬ ቪዲዮአችን እንግዲህ ይህን ይመስል ነበር። እኔም ምግቤን እጥብ አድርጌ እበላለሁ። ይመቻችሁ። Like፣ subscribe ማድረጋችሁ እንዳትረሱ። Peace out።